የወታደራዊ የመንግስት ግልበጣና ህዝባዊ አመፅ የማይለያት ሱዳን እንደ አውሮፓውያን አቆጣጠር በ1989 በወታደራዊ መፈንቅለ መንግስት ስልጣን የተቆናጠጡት የቀድሞ ፕሬዝዳንት ኦማር አልበሽር የ30 ዓመታት አገዛዝ እንደ አውሮፓውያን አቆጣጠር በ2019 በሰፊ ህዝባዊ አመፅ ከተወገደ በኋላ በወታደራዊ ጄኔራሎች እጅ ወድቃ አሁንም ሌላ ጦርነት ውስጥ ገብታለች። በርካታ ተዋናዮች እጆች የበዙበት የአፍሪካ ቀንድ ቀጠና በሱዳን በሁለት ጄኔራሎች በሚመሩ ተዋጊ ኃይሎች መካከል የተፈጠረው ሰሞነኛ ጦርነት በመቶዎች የሚቆጠሩ ዜጎች ሕይወታቸውን ሲያጡ በርካቶች ቆስለዋል። የካርቱም አውሮፕላን ማረፊያን ጨምሮ የሱዳን መሰረተ ልማቶች ከፍተኛ ውድመት ከማስከተሉም በላይ ጦርነቱ የዓለምን ትኩረት ስቧል። የኦማር አልበሽር ከስልጣን መወገድን ተከትሎ በሁለቱ የጦር ጄኔራሎች ማለትም የአገሪቱ ጦር አዛዥ ሌተናል ጄኔራል አብዱል ፈታህ አልቡርሃንና ምክትላቸው የፈጥኖ ደራሽ ኃይል አዛዥ ሌተናል ጄኔራል መሐመድ ሐምዳን ዳጋሎ ስትመራ የቆየችው ሱዳን በሁለቱ መካከል በተፈጠረ የስልጣን ሽሚያ እንደ አውሮፓውያን አቆጣጠር ሚያዝያ 15 ቀን 2023 ዓ.ም በዋና ከተማዋ ካርቱም የጀመረው ግጭት ወደ በርካታ ከተሞች መስፋፋቱን ከቦታው የሚወጡ መረጃዎች ያስረዳሉ። የጦርነቱ ዋነኛ መነሻ ሌተናል ጄኔራል ዳጋሎ ስር ያሉ ታጣቂዎች በአገሪቱ ጦር ስር ውስጥ እንዲካተቱ የቀረበውን ጥያቄ ለመፈጸም ፈቃደኛ አልሆኑም። ሁለቱ ጄኔራሎች ከዓመታት በፊት የቀድሞ ፕሬዚዳንት ከስልጣን ያስወገደውን ህዝባዊ አመፅ የሚመኘው ዴሞክራሲያዊ ስርዓት ከመከተል ይልቅ የገቡበት የእርስ በርስ መወነጃጀልና የስልጣን ፉክክር ስለመሆኑ በርካቶች ይናገራሉ። ወታደራዊ መፈንቅለ መንግስት በተጠናወታት ሱዳን በህዝባዊ አመፅ ከስልጣን የተወገዱት ኦማር አልበሽርን በመተካት ወደ ሲቪል አስተዳደር ለመመለስ የሚቆየው የ3 ዓመት የሽግግር ጊዜ የጊዜያዊ አስተዳደሩ ጠቅላይ ሚኒስቴር ሆነው የነበሩት አብደላ ሐምዶክ እንደ አውሮፓውያን አቆጣጠር በጥቅምት 2021 አጋማሽ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሮቹን አመራር መበተኑ የሚታወስ ነው። በዚህ ሁሉ ውጣ ውረድና ጦርነት የተነሳው በተያዘው እንደ አውሮፓውያን አቆጣጠር 2023 ምርጫ ተደርጎ ወታደራዊ ስርዓቱን ወደ ሲቪል አስተዳደር ለመቀየር የነበረው እቅድ አሁን በተከሰተው ግጭት ምክንያት ጥላ አጥልቶበታል። የሱዳን ፈጥኖ ደራሽ ኃይል የሰብአዊ ወደብ እየተቃረበ መሆኑን እየተነገረ ነው። የሱዳን እርስ በርስ ጦርነት እየተባባሰ መጥቷል። የሱዳን የፈጥኖ ደራሽ ኃይሎች ወታደራዊ ቡድን የሴናር ግዛት ዋና ከተማ የሆነችው የሲንጃን ቁልፍ ከተማ ወስጃለሁ በማለት ወደ ፖርት ሱዳን ቁልፍ የአስተዳደርና የሰብአዊ ማዕከል አምርቷል። የተባበሩት መንግስታት ድርጅት እንደገለጸው ከ60 ሺህ በላይ ሰዎች ከሱዳን ዋና ከተማ ካርቱም በስተደቡብ በምትገኘው የሲንጃ ከተማ ወደ አጎራባች አካባቢዎች ተሰደዋል። በማህበራዊ ሚዲያ ላይ የተለጠፉ ቪዲዮዎች ታጣቂዎች ከሴናር ስቴት ሬዲዮና ቴሌቪዥን ኮርፖሬሽን ውጭ ያላቸውን ግስጋሴ ሲያከብሩ የሚያሳይ ይመስላል። የአርኤስኤፍ ወደ ምስራቃዊ ግስጋሴ ቡድኑ አሁን የዳርፉርን ጨምሮ ሰፊው የምዕራብ ሱዳንን ክፍል ተቆጣጥሯል። የመከላከያ ቡድኑ በቀይ ባህር ዋና የአስተዳደርና ሰብአዊነት ከተማ የሆነችውን ፖርት ሱዳንን እየዘጋ ነው የሚል ስጋት አሳድሯል። ይህ በንጹሐን ዜጎች ላይ ትልቅ ተጽዕኖ እያሳደረ ነው ሲሉ ስቴፋን ዱጃሪች ማክሰኞ ገለጹ። የቅርብ ጊዜ መረጃዎች እንደሚያመለክቱት ከ60 ሺህ በላይ የሚሆኑ ወንዶች፣ ሴቶችና ህጻናት በዚህ አካባቢ ያለውን ጦርነት ሸሽተዋል። ኤስኤኤፍ በመቶዎች የሚቆጠር ከፍተኛ ጉዳት ደርሶበታል በማለት ትልቅ የጦርነት መሳሪያና የጦር መሳሪያዎች መያዙን ተናግረዋል። ኤቢሲ ኒውስ የተጎጂዎችን ቁጥር በተናጠል ማረጋገጥ አልቻለም። አርኤስኤፍ ወደ ምስራቃዊ ግስጋሴውን እያፋጠነ ሲሆን ቡድኑ አሁንም የዳርፉርን ጨምሮ ሰፊውን የምዕራብ ሱዳንን ክፍል ተቆጣጥሯል። የመከላከያ ቡድኑ በቀይ ባህር ዋና አስተዳደርና ሰብአዊ ከተማ የሆነችውን ፖርት ሱዳንን እየዘጋ ነው የሚል ስጋት አሳድሯል። የሱዳን ጦርነት ረሃብ እየቀሰቀሰ መሆኑን ዓለም አቀፍ ድርጅቶች እየገለጹ ናቸው። የሱዳን ፈጥኖ ድጋፍ ሰጪ ኃይሎች ወደ ምስራቃዊ የአገሪቱ ክፍል በማምራት እንደሚገኙ ተነግሯል። በሱዳን በሁለቱ ጦርነት በሚካሄደው ጦርነት የአገሪቱ ሀብቶች እየወደሙ ሲሆን የሰዎች እልቂት እየጨመረ መጥቷል። የሰብአዊ ቀውስ እየተባባሰ መሆኑ ከሱዳን አልፎ ጎረቤት ሀገራት ተጽዕኖ መፍጠር ወይም እያሳሰበ መምጣቱ አልቀረም።